ነገር ተፈጠረ። በስተመጨረሻ ካሊብ ቲና የኔ ፍቅር እያለች ስታወራው ዳኔን ደረሰባት። አይን ፍጥጥ ጥርስ ግጥጥ ሆኖ እያለ ሽጉጡን አቀባብሎ ተኮሰባት። ቲና እራሷን ስታ ወደቀች። እንዲሁም ቲና በጣም በጣም ተጎዳች። ዶክተሮች ሳይቀሩ አሁን ያለችበት ሁኔታ በጣም አሳሳቢና ልጁ እንደወረደ ዶክተሮቹ ሲነግሩት ካሊብ አበደ፣ ጨለለ። ይህ ሁሉ የእኔ ምክንያት ነው፣ ይህ ሁሉ በእኔ የተነሳ ነው፣ ልጄን በፍጹም ማጣት የለብኝም ነበር ብሎ ሲያወራ አባቱ ደግሞ በፍጹም ያንተ ልጅ አይደለም፣ እባክህ ተረጋጋ። በእርግጥ ሕፃን ልጅ መሞት የለበትም ነበር፣ ግን እራስህን ጥፋተኛ አታድርግ እያለ አባቱ መለመን ጀመረ። ትሁት በስተመጨረሻ መሄድ አለብኝ፣ ካልሆነ ግን እኔ እዚህ ህይወቴን መምራት አልቻልኩም ብላ ቀጠለችበት። አይ አባባ፣ እኔ እኮ እንደ ገዛ ልጄ ነው የማይሽ፣ እንሰፈሰፍልሻለሁ፣ የአይኔ ብለነሽ እና በፍጹም አሁንማ ትተሽኝ አትሄጂም፣ ምን በድዬሽ ነው እስኪ ንገሪኝ ብሎ ሲጠይቃት በፍጹም ከዚች ከቲና ጋር መኖር ፍቃደኛ አይደለሁም፣ አንድ ቀን ትገለኛለች፣ አንተም ብትሆን እራስህን ጠብቅ። ካሊብንም እኔ ምልህ የምትወደውና የምታከብረው አባትህ ከሆነ አባትህን ጠብቀው፣ እኔ ግን መሄድ አለብኝ፣ ይበቃኛል። የሚሳሱልኝና በጣም የሚንሰፈሰፉልኝ ወንድሞች፣ እህቶች፣ ቤተሰቦች አሉኝ። እናንተ ግን እዚህ ሁሌም ጨዋታ ነው የያዛችሁት። አባባም ቢሆን አሁን ላይ በጣም እያበዙት ነው። እኔ ከነገ ዛሬ ይሞታል እያልኩኝ ሀሳብ እየተቆላሁ እገኛለሁ። እሳቸው ግን ከነገ ዛሬ እናቆማለን እያሉ ሁሉንም ነገር ቀጥሎበታል በማለት በመራር በጣም ተናገረች ካሌብን። ካሌብ በስተመጨረሻ ሁሉም ነገር ገብቶት በዚህ ሳምንት ሰርጋችንን እናደርጋለን ብሎ ቲናን ሲያዋራት፣ ቲና ደግሞ ለምንድን ነው እንደዚህ የምናደርገው? ትንሽዬ ነገር ዝግጅት አድርገን አይሆንም ወይ? ያን ያህል የግድ ሰርግ መሆን የለበትም እኮ እያለች መማፀን ጀመረች። በሌላ በኩል ዳኒ እንግዲህ በራሷ ወጥመድ ሆስፒታል አስገብታ የኔ ፍቅር ምን ላምጣልህ፣ የኔ ፍቅር ምን ላድርግልህ እያለች ማባበል ጀመረች። እሱም ደግሞ መጀመሪያ እኔን ከወጋሽኝና እኔን ካሰቃየሽኝ በኋላ ነው ወይ? እስኪ ንገሪኝ፣ አባባን እገላለሁ ብለሽ የምታፈቅሪውንና የምትወጂውን ሰው ገለሽ ነበር። ምን አይነት ሰው ነሽ ግን ቲና? በጣም አረመኔና ጨካኝ ነሽ፣ እንደውም አልፈልግሽም በማለት በመራር ተናገረ። እንዴት እንደዛ ትላለህ? እኔ እኮ ትሁትን ለመግደል ነው እንጂ አንተን ለመግደል ብዬ አይደለም መርዙን ያገኘሁት፣ መርዙን አግኝቼ ያደረግኩት እያለች ብትለምነውም እንኳ አሁን ላይ ላይሽ ፍቃደኛ አይደለሁም። እንዳይሽ ከፈለግሽ ደግሞ ገንዘብ፣ ብዙ ገንዘብ እንድትሰጭኝ እፈልጋለሁ። በዛ ላይ ምንም አይነት ነገር እንድትቆጣጠሪኝም አልፈልግም ብሎ ማስጠንቀቂያ ሰጣት። እንግዲህ ቲና ምንም ቢሆን ምንም እሱ ያላትን ማድረግ ስለነበረባት ገንዘብ ስጠኝ ብላ ስትል ምን ማለት ነው? ገንዘብ እኮ ባለፈው ሰጠሁሽ እንዴ አሁንማ አበዛሹ ብሎ ሲነግራት እሱንማ ጠፋሁት። ቆይ ለወንድምሽ ከሆነ ምንም ችግር የለውም፣ ግን ለሌላ ነገር ከሆነ ባታስቢው ይሻላል። እንዴ ኧረ እባክሽ ተረጋጊ፣ እኔም ገንዘብ ያስፈልገኛል። እንደውም አንቺ account ላይ ከተቀመጠው ገንዘብ አብረን የሆነ ነገር ማድረግ አለብን እና ወደ እኔ account ትልክልኛለሽ ብሎ ሲጠይቃት እሺ ግን አሁን ሳይሆን እባክህ ቀስ በልና ሁሉንም ነገር አስገባልሃለሁ በማለት ለመነችው። ካሊብም እሺ አንቺ እንዳልሽ ብሎ ወደ ራሱ መለስ ካለ በኋላ ቆይ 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 ይሄማ ትክክል አይደለም፣ ለማንኛውም ግን ሰርጉን በቅርቡ እናደርጋለን ብሎ ለመናት። ሰላም ሰላም! ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦቼ እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ፣ ነባር ቤተሰቦቼ ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። የግፈኛዋ ሚስትና የሰራተኛዋ ፍጥጫ ትሁት ድራማ እንደቀጠለ ይገኛል። ዛሬ እንግዲህ በሚያሳዝንና በሚያስደነግጥ ሁኔታ ትሁትን አባባ ከሞት አተረፋት።
ትሁት ደንግጣ አባባ ምን እየተካሄደ ነው? ምንድን ነው የተፈጠረው ነገር? እስኪ ንገረኝ፣ የእውነት ልጁ ይሞታል እንዴ? ብላ ስትል በራሷ ወጥመድ ራሷን ጠልፋ ጣለችና እውነት ለመናገር በራሷ ነው ባንቺ አይደለም፣ እባክሽ ተረጋጊ። እኮ ምንድነው አባዬ የተፈጠረውን ነገር ልትነግረኝ ትችላለህ? ብላ ስትለምነው እነግርሻለሁ፣ ግን እንዳደነግጭ ማለቴ ላንቺ መርዝ አድርጋልሽ ነበረ አውቃ ነበረ ትናለኝ አለችው። እና አባዬ አውቃ ነው። ከዛም በኋላ እናንተ ስትሄዱ እኔ የማላይ መስሏት ፊቴን ሸፍና መርዙን ጨመረችበት። የተፈጠረውን ነገር ይሄ ነው። ምን አባዬ በጣም አመሰግናለሁ፣ ከሞት እኮ ነው ያተረፍከኝ። እንዴት እንደዚህ ታያለሽ ትሁት? አንቺ እኔን ስንት ጊዜ ነው ከሞት ያደንሽኝ? ስለዚህ ምንም አይነት ውለታም ሆነ ምስጋናም የለብሽም። እኔ እኮ አንቺ ባትኖሪ ኑሮ እስካሁን ረስተው ነበር። የገዛ ልጄ ሳይቀር ምንም እንኳ እንዲሰማኝ ምንም እንዲሆን አልፈቀደልኝም እና እባክሽን ተረጋጊ በማለት ለመነ። እሷም እሺ ብላ ዝም አለች። በሌላ በኩል ትሁት ከውጭ እየመጣች እያለ ባለበት ሰዓት ከዛም በኋላ እንደ አጋጣሚ ማውራት ጀመሩ። ከዛን እያወሩ እያሉ እንዴ ቆይ ግን እኔ ያልገባኝ ነገር እኔ ምልሽ ልጁ እንዴት ነው ብላ ስትጠይቃት ማዳኔ አዎ፣ ግን ምን ሆኖ ነው የታመመው? ማለቴ የሆነው ነገር አለ ባክሽ፣ ዶክተሮቹ የሚለው መርዝ የተመረዘ ምግብ በልቷል። እውነት? አዎ። ውይ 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 የራስ ነገር እኮ አዙሮ አዙሮ ራስን ነው የሚጎዳው ብላ በአሽሙር ስትናገር ምን ማለት ፈልገሽ ነው? እስኪ ንገሪኝ፣ ግልጽ አድርጊልኝ። አረ ምንም ምንም ማለት ፈልጌ አይደለም እኮ ሁሉንም ነገር ግልጽ እንድታደርግልኝ እፈልጋለሁኝ እያለች አለቻት። እኔ እንደዛ ማለት ፈልጌ አይደለም፣ እባክሽ ተረጋጊ። እኮ ምንድን ነው? ሁሉንም ነገር ንገሪኛ። እህ ምን ልንገርሽ? ነገርኩሽ እኮ በቃ ተይኝ። ትሰሚኛለሽ? ይሄ ቢላዋ የተቀመጠው ያለ ቦታው ነው። አንዳንድ ሰዎች ያለ ቦታቸው ተቀምጠው ብዙ ሕይወትን እያበላሹ ይገኛሉ። እናም ቦታው ላይ ብታስቀምጪው ጥሩ ነው ብላ ባሽሙር ተናግራት ሄደች። ከዛ በጣም ደነገጠችና ትሁት እሽ ብላ ዝም አለች። በሌላ በኩል ካሌብና ትሁት እያወሩ እያሉ ይሄ ቃቃ ጨዋታ በጣም ሰልችቶኛል፣ ምን ተፈጠረ? እባክህን አባዬን አናግረውና ከቲና ጋር ያለውን ነገር እውነቱን ትወቅ ቲና፣ ከዛም በኋላ እርምጃዋን ትውሰድ። አባዬ እኮ እምቢ አለ፣ አንቺ እስኪ ጠይቂው። እኔንማሽ እንደማይለኝ ታውቃለህ እንዴ? አረ ምን ሆነሽ ነው ትሁት? ጭራሽ አንቺን እኮ በጣም ነው የሚያምንሽ፣ እንደ ልጁ ነው የሚያይሽ። እኔን እኮ ሊሰማኝም ሆነ ምንም ሊለኝ ፈቃደኛ አይደለም። ለምንድን ነው እንደዚህ የምትሆኙ? ከሰማኝ እኔ ራሴ አናግረዋለሁ፣ ግን ደግሞ ከዛ በፊት ሁለታችሁንም እፈልጋችኋለሁኝ በማለት ማስጠንቀቂያ ሰጠችው። ማታ ላይ ተሰበሰቡና እንግዲህ ይበቃኛል ሸኙኝ በማለት ሮሮዋን ተናገረች። ትሁት ምን ተፈጠረ ምን አደረግንሽ ብሎ አባባ ሲጠይቃት ምንም አትጠይቁኝ ግን ሁሉም ነገር መሮኛል። ቆይ በእኔ ምክንያት ነው እንዴ? እባክህ እባክህ ተወኝ አባዬ ተወኝ። ከዛ ካሌብ መሄድ ከፈለግሽ የስንት ወር ነው ያለብሽ? የ5 ወር ነው ያለብኝ፣ እሰጥሻለሁኝ። በቃ መንገዱን ጨርቅ ያድርግልሽ። ድሮስ ቢሆን እኔ መች ለመንኩሽ አንቺ ነሽ እንጂ የለመንሽኝ ብሎ ሲል አባባ ብድግ አለና ትሰማኛለህ፣ ስራ እንደሆነ ሁሉም ቦታ ሞልቷል። እሷ ግን እኔም ብላ ነው እስካሁን ኩርምት ብላ የተቀመጠችው። አንተ ግን ምኑ ማፈሪያ ነህ? አሁን አንተ የኔ ልጅ ነህ ብሎ ሲናገረው አባዬ ምን አጠፋው ታዲያ? አንዳንድ ሰው እኮ መሄድ ከፈለገ ይሄዳል፣ መቆም ከፈለገ ደግሞ ይቆማል። ምን ማለት ፈልገህ ነው? እኔ የሰውን ስሜት እንደዚህ በደንብ መለመንና መለማመጥ አልፈልግም ብሎ ሲለው አይ እንደዛ አትበል፣ አንተ ደግሞ አልተለማመጥካትም፣ እባክህን ተረጋጋ ብሎ ነገረው። ከዛን እሺ አንተ ካልክ ለማንኛውም እለምናታለሁ ብሎ ሂዶ በተናገርኩሽ ነገር ይቅርታ አድርጊልኝ ማለቴ በእርግጥ እኔ ራሴ ነኝ እንደውም ተንበርክኬ መለመን ያለብኝ እና አንቺ ሌላው ቤት ስራ አጥተሽ ሳይሆን አባዬን ብለሽ እንደሆነ በደንብ አድርጌ ነው የማውቀው። ግን ደግሞ አንድ መርሳት የሌለብሽ በመሄድሽ አባዬ ራሱ በጣም አዝኗል፣ ልቡም ተሰብሯል። እና ቢያንስ አባዬን ተሰናበችውና ደግሞ ስሜትሽን ሳትደብቂ ብትናገር ይሻልሻል ብሎ ማስጠንቀቂያ ሰጥቷት ሲሄድ ወደ አባባ ጋር ሄዱ። ከዛ ምንድን ነው የተፈጠረው? የኔ ልጅ የእውነት አስከፍቼሻለሁ እንዴ? እዚህ ቤት በመሆንሽ ደስተኛ አይደለሽም እንዴ? ብሎ ሲጠይቃት ነበርኩ አባባ፣ አሁን ላይ ግን በጣም ሰልችቶኛል አባዬ። ምን ተፈጠረ?
ያንተና የቲና ጨዋታ እቃቃ ጨዋታ ነው። ነገ ዛሬ ይበቃችኋል ብላችሁም አንተም እሷም እየባሰባችሁ ነው የሄዳችሁት። ጭራሽ ይባስ ብለህ ዛሬ ልታጋፍጠኝ ነበረ። ይሄ ነገር በጣም ደክሞኛል። እሷ ደግሞ በቢላዋ ሳይቀር እንዲሁም ደግሞ አስገድዶ መድፈር በጣም እንደገና ምግቡ አለ ዛሬ በቢላዋ ይሄ ሶስቱ ነገር ሲደራረብ ነገ ጧት ትገለኛለች። እኔ ደግሞ ለቤተሰቦቼ መሄድ እፈልጋለሁ ስትል ሁሉም በጣም አዘኑ። ካሌብ ተነሳና እባክሽ ይቅርታ አድርጊልኝ አባባ እንደምንም ብለሽ ለአንድ ሳምንት ልትጠብቂኝ ይገባል። ምክንያቱም የግድ አንድ ሳምንት መሆን አለበት፣ የሰርጉ ለታ ሁሉም ነገር ያበቃል ብሎ አባባ ማስጠንቀቂያ ሰጠ። እንግዲህ የሰርጉ ለታ ጥይቱ ሊፈነዳ ነው ማለት ያን ጊዜ ነው። አባባ ምን እንዳሰበ ማናቅም እንኳ ያኔ ነው ብሎ ወደ ጓደኞቼ ጋር ሊሄድ ብሎ ፈታ ለማለት እየሄደ ካሌብና ቲና ደግሞ ወደ ዳኒ ጋር እየሄዱ መንገድ ላይ ሲገናኙ ቶሎ አይኗን ሸፈነና surprise አለሽ በማለት ደበቃት። ምንድን ነው surprise ኡ ብላ ስትል እኔ ነኛ። ቆይ አንተ ትቀልዳለህ እንዴ? ላደለው የቢሮ ቁልፍ እንዲሁም ደግሞ የ G+3 ቁልፍ ይሰጣል። አንተ ይባስ ብለህ አንተ ነው እንደዛማ አትበይ፣ እኛ ተመስገን ነው። ደግሞ ሁሉም ነገር በቅርቡ ይሆናል። ለምንድን ነው ለሁሉም ነገር የምትጣደፊው የምትቸኩይው? እባክሽን ተረጋጊ በማለት ለመናት። እሺ አንተ ያልከው ይሁን። ሰርጉን ለማንኛውም ድል ባለ ፈልጊያለሁ። አያይ እንደዛ ሳይሆን ካንተም ከኔም ቤተሰቦች ይፈለግና ማለቴ ዝም ብሎ ትልልቅ ሰዎች ከዛ ደግሞ ገበያ ባንድ እንከፍታለን ባንተም ስም በእኔም ስም እያለች ካሁኑ ገና እየቀመረች ትገኛለች። ውድ የህያብ የዩቲዩብ ቤተሰቦቼ የዛሬው ይህን ይመስል ነበር። በቀጣይ እስከምንገናኝ share፣ like፣ comment እንዲሁም ሀሳብ አስተያየታችሁን አጋሩኝ። እወዳችኋለሁ። ሀገራችን።